በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ኢትዮጵያና በተለያዩ ክፍለ ዓለማት የምትኖሩ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም ወዳጆች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ይህንን የምህረት አብ ቲዩብ የሚለውን የዩቲዩብ channel subscribe በማድረግና የደወል ምልክቷን በመጫን በመላው ዓለም በገጠሪቱ ኢትዮጵያና በተለያዩ ክፍለ ዓለማት የማደርጋቸውን መንፈሳዊ ትምህርቶች፣ ስብከቶችና እንዲሁም ዝማሬዎችን እንድትከታተሉ መልእክቴን አስተላልፋለሁ።
ሁለት ወይ ሶስት ኃይላትን እነግራችኋለሁ። መምህራችን መምህር አስቻለው ከበደ አስተምረውናል፣ መክረውናል። ቃለ ሕይወት ያሰማልን። አሁን ደግሞ እኔ ጥቂት ደቂቃዎች ጾም ላይ ነን። ጾማችንን ከጀመርን ዛሬ ሁለተኛ ቀናችን ነው። ስለዚህ በዚህ በጾማችን ወቅት የምናገኛቸው ነገሮች አሉ። ክርስቲያኖች የጠላትን ብርቱ ምሽግ ለመስበር ለማፈራረስ ብዙ ኃይሎች አሉ። እነዚህ ኃይሎች ክርስቲያኖች ጠላቶቻቸውን ድል አድርገው የሚያሸንፉበት ኃይል ነው። ይህ ኃይል የተባበሩት መንግስታት ፈትሸው የማይደርሱበት፣ ይህ ኃይል ይህንን ካላስፈተሻችሁ ማዕቀብ እንጥልባችኋለን የማይሉት፣ ይህ ኃይል ከታጠቀ ሰራዊት፣ ከታንክ፣ ከመትረየስ፣ ከኒኩሌር ቦምብና ከሚሳኤል ወይንም ደግሞ በሁለተኛው የዓለም ጦርነት አሜሪካ ጃፓንን እጅ ለማሰጠት በሂሮሺማና በናጋሳኪ በሁለቱ የጃፓን ከተሞች ላይ ከሰማይ እሳት አዝንባ ትውልዱ ጠፍቶ ከዛ በኋላ የተወለደው ሁሉ ያንን አየር በተበከለ አየር ምክንያት አካሉ የጎደለ፣ ጽንሶች የሚጨነግፉበት፣ ዓይን የጠፋ ልጅ የሚወለድበት፣ እግር የሌለው ልጅ የሚወለድበት አድርገው ምድሪቱን በክለዋት ነበረ። እግዚአብሔር ለበጎ የሰጣቸውን ጥበብ ለመጥፎ ተጠቅመውበት ትውልዱን ጨርሰውበት ነበር። ያ እጅግ እስከ ዛሬ ዘግናኝ ነው። እንዲያውም አንዳንዶች ልጅ አትወልዱም ወይ ሲሏቸው በኒኩሌር ቦምብ ዘመን፣ በሚሳኤል ዘመን ልጅ አንወልድም እስከ ማለት ድረስ ደርሰዋል። ክርስቲያኖች፣ ዛሬ ዓለማችን የመፍራትና የማስፈራራት ዓለም ከሆነች ቆይታለች። አንዱ በታጠቀው መሳሪያ ሌላውን ያስፈራል፣ ሌላውን በታጠቀው መሳሪያ ሌላውን ያስፈራል። እየተፈራራች ነው የምትኖረው ይቺ ዓለም። እንግዲህ ዓለማችን እየፈራችና እያስፈራራች ከምትኖርበት የጦር መሳሪያ በላይ፣ መንግስታት ከታጠቁት በላይ፣ ታውቃላችሁ፣ አሁን የዓለማችን መንግስታት የታጠቁት መሳሪያ ይቺን ዓለም አንድ ጊዜ አይደለም የሚያጠፋት፣ 20 ጊዜ እየደጋገመ ማጥፋት ይችላል። 20 ጊዜ እየደጋገመ ከሚያጠፋት መሳሪያ በላይ እግዚአብሔር ለእኛ ያስታጠቀን መሳሪያ በጣም ይበልጣል። ይሄ መሳሪያ ምንድን ነው? ክርስቲያኖች በአግባቡ እንድንጠቀምበት የተሰጠን ነው። እንድናስፈራራበት አይደለም። ሰው እንድንጎዳበት አይደለም። ሰው እንድናሳዝን አይደለም። እንድናሰድድ እንድንገልም አይደለም። ይሄንን መሳሪያ ሁላችንም አለን። ችግሩ እንዳለን አናውቅም። አንድ ብናውቅም አጠቃቀሙን አላወቅንበትም። አሁን የምነግራችሁ የተዋሕዶ ልጆች እግዚአብሔር ያስታጠቀን መለኮታዊ መሳሪያ አለ። አንደኛው ምንድነው ስንል እንባ ነው። እንባ የሰነፎች፣ የሴቶች፣ የደካሞች ወይ ደግሞ የምስኪን ወንድ አይነት አይደለም። እንባ የደካሞች ሳይሆን እንባ የጎበዞች፣ የቅዱሳን፣ የጀግኖች ነው። የነፍስን መስታወት ማጥራት የሚችል እንባ ነው። ይህንን ኃይል እግዚአብሔር በውስጣችን አስቀምጧል። ግፈኞችን የምንገፋበት፣ ኃይለኞችን የምናዋርድበት፣ ገዳዮችን የምናስታግስበት፣ በክፉ የመጡትን በመልካም የምንመልስበት፣ ግፈኞችን የምንበቀልበት እንባ ነው። ታውቃላችሁ፣ እንባ በጨው የተቀመመ ነው። እንባችሁን ስትቀምሱት ጨው ጨው ይላል። ጨው ደግሞ ለመኖር የሚያስፈልገን ነገር ነው በውስጣችን። ይህንን ለመኖር የሚያስፈልገንን ነገር በእግዚአብሔር ፊት ስንረጨው ውጤት አለ። ግን ዝም ብሎ በማልቀስ ውጤት ማግኘት አይቻልም። በማልቀስ ሁሉ ውስጥ መገፋት፣ በሳቅ ሁሉ ውስጥ መግፋት የለም። በማልቀስ ሁሉ ውስጥ ትክክለኛነት፣ በመሳቅ ሁሉ ውስጥ ትክክል አለመሆን የለም። ዋናው የተጠቀምንበት ነገር እግዚአብሔር ሁለት ነገር ውስጣችን አስቀምጧል። አንዱ እንባ ነው፣ አንዱ ሳቅ ነው። ሳቅን ሲገርመንና ሲደንቀን እንጠቀመዋል። ለምሳሌ ሳራ ቀስ አድርጓቸው፣ እነዚህ መናፍስቶች በብዛት ይጨነቃሉ፣ ቃሉ ያስጨንቃቸዋልና አባቶች በጀርባ መናፍስቱን ያሰናብቱላቸዋል፣ ይረጯቸዋል፣ ያጠምቋቸዋል፣ ወደዛ አውጧቸው። ሰይጣን ስራው መበጥበጥ ነው። ያው እየገባ ይበጠብጣል ሰው እንዳይማር። ከኔ ጋር አሁን እሱ ይበጥብጥ፣ ይሰናበታል፣ ይቃጠላል፣ ቃሉ ያቃጥለዋል። ቅዱስ ሚካኤል ያቃጥል በሉት። እግዚአብሔር ያቃጥልህ። እግዚአብሔር ታላቅ ነው። ሰይጣን ግን ወድቋል። ክብረ ቢስ ነው። ተውት እሱ። ይጨነቅ ይጨነቅ፣ ገና ያስጨንቀዋል። ከኔ ጋር አሁን ይህኔ በዓለም በጭፈራ በኃጢአት ውስጥ ብንሆን አይጮህም። ጭፈራ ቤት ገብታችሁ ጮኸ ያውቃል ሰይጣን? አይጮህም። ተመልከት፣ ወንዱም ጀምረው ጭፈራ ቤት ብትገቡ ይጮሃል እንዴ? ለምን? ቤቱ ነው። ምን ቤት በመጣ በሰላም ነው የሚያስተናግደው። አሁን ልታመልጠው ስለሆነ እግዚአብሔር ቤት ስትመጣ ግን ይጨነቃል፣ አይችልም። ይሄ ለሱ አይስማማም። የሚስማማው ዓለማዊ ነገር ነው። ዳንኪራ፣ ጭፈራ፣ ኃጢአት፣ ሐሜት፣ ስካር፣ ባዕድ አምልኮ ለሱ የሚስማማው እሱ ነው። እሺ ከኔ ጋር ሁኑ። ይጨነቅ እሱ። ወንድሞች፣ መንፈሳውያን አስተናጋጆች አባቶች አሉ። በመስቀል በጸበል ገስጸው ውዳሴ ማርያም ጸሎተ ማርያም ደግመው ሁለተኛ እንዳትመለስበት ብለው ሰይጣንን ያሰናብቱታል። ይህን ክፉ መንፈስ ያርቅልን፣ ያርቅልን። ምን ላይ ነበርኩኝ? ሳራ በስተርጅናዋ ሙቀትና ልምላሜ ተለይቷት ሥላሴን በቤቷ አስተናግዳ ከባለቤቷ ጋር የዛሬ ዓመት ወንድ ልጅ ይኖርሻል ሲሏት፣ ትወልጃለሽ ሲሏት ምንድን ነው ያለችው? ከት ብላ ሳቀች። ይጨነቅ ይለይለት። ጭብጨባ ራሱ ለሰይጣን ጥፊ ነው። ይለይለት። የምንለቀው መስሎታል።
የድንግል ልጅ አድነን፣ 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 አድነን! የዳዊት ልጅ አድነን!
እሺ በቃ አሁን ይበቃል። በእግዚአብሔር ስም እንረጋጋ፣ እንረጋጋ። ቃሉ መናፍስት አይችሉትም የእግዚአብሔርን ቅዱስ ቃል። ለዛ ነው የሚጨነቀው። ከኔ ጋር ሁኑ። እሺ ቁጭ በሉ፣ የቆማችሁ ቁጭ በሉ። ከኔ ጋር ሁኑ። እንረጋጋ። ከኔ ጋር ሁኑ። ከኔ ጋር ናችሁ? ከኔ ጋር ናችሁ? ክብር ለእግዚአብሔር ይሁን። እንግዲህ የሰው ልጅ በውስጡ ሁለት ነገሮች አሉ። አንደኛው እንባ ነው፣ ሁለተኛው ሳቅ ነው። ሳቅ ያለ ቦታው ሳቅ፣ ጌታን ሰቅለው እንደሳቁት እንዳፌዙት እንዳይ ከሆነ የእኛን ባዶነት ያሳያል። በአረጋውያን፣ በሽማግሌው፣ በአባት፣ በእናት ሰው ቁም ነገር እየተናገረ በሰው ላይ ማፌዝ ይሄ ተገቢ አይደለም። ተገቢው ምን አይነት ነው? ሳራ ለምሳሌ ትወልጃለሽ በስተርጅና ሲሏት ነገሩ ለአእምሮዋ ተለቀና እንዴት ሊሆን ይችላል? እኔ አግብቼ A ላይ መልስ የለም፣ B ላይ መልስ የለም፣ C ላይ የለም። D ላይ መልስ መስሎኝ ከገረዴ ውለድ ብዬው አብርሃም ከገረዱ ወልዷል፣ ከኔ ገረድ ወልዷል። E ላይ መልስ አለ ወይ? E ላይ ለካ የነበረው ይስሐቅ ነው። አብርሃም ቢጠብቅ ኖሮ ይስሐቅን E ላይ ያገኘው ነበረ። D ላይ መልስ መስሎት መልስ ያልሆነ መልስ አክብቦ ነበረ። ስለዚህ እኔ እንዴት ሊሆን ይችላል አለችና ከት ብላ የኮረኮሯትን ያህል ሳቀች። እግዚአብሔር ሥላሴ ጥርስሽ ይርገፍ፣ ለምን ሳቅሽ አላሏትም። ነገሩ ለአእምሯ ተልቆ እንዴት ሊሆን ይችላል ብላ ውሱንነት ባለው አእምሯ መቀበል ቢያቅታት እሷ እየሳቀችም ቢሆን እግዚአብሔር ይህን አደረገ። በቤተ ኢያኢሮስ ሞታለች ሲሉት አይ አንቀላፍታለች እንጂ አልሞተችም ሲላቸው እነዛ ሽማግሌዎች አጥበን ገንዘን ልንቀብር ያዘጋጀናትን እንዴት አልሞተችም ይለናል ብለው ከት ብለው ሳቁ። እነሱ እየሳቁ ግን ተነሽ አላት እጆቿን በእጁ ይዞ የኛ አምላክ። ይሄም ብቻ አይደለም፣ ሳራ እየጠራጠረች ይስሐቅን አሳቀፋት፣ ከሞተ ማኅፀን ሰው አወጣ። ስለዚህ በሰው ልጅ ውስጥ ቆይ እልልታውን አቆዩት። ስለዚህ በሰው ልጅ አእምሮ ውስጥ ምን አለ? ስንገረም እልልታውን አቆዩት። ቆይ እልልታ ዝም ብሎ አዳምጡ። በሰው ልጅ አእምሮ ውስጥ በሰው ልጅ ውስጥ እግዚአብሔር ምን አስቀምጧል? ስንገረም ስንደነቅ ውስጣችንን ብለን በፈገግታ እንገልጣለን። ስናዝን ደግሞ ውስጣችንን በምን እንገልጣለን? በእንባ እንገልጣለን። ሕፃን ልጅ ሲያለቅስ ምን አይነት ስሜት ነው ያለው? አባት ቆንጥጦት እርር ብሎ ያለቅሳል። ከዛ እንባውን ያይና አባትየው ያለ አግባብ ነው ወይ ልጄን የቆነጠጥኩት? ቅጣት አብዝቼበት ይሆን ወይ? እንደው ነገሩን ሳልረዳው ቀርቼ የሆነ ብሎ ፊቱ ላይ ባለው እንባ አባትየው ልጁን ይመዝናል። የእውነት ወይንም የውሸት። አንዳንድ ሰው እንባ ሁሉ ጽድቅ አይደለም ስላችሁ፣ ሰው ሲያለቅስ ማንነቱን እግዚአብሔር ይመለከተዋል። ለምንድን ነው የሚያለቅሰው? እንደ ጅራፍ ራሱ ገርፎ ራሱ እየጮኸ ነው ወይ? ራሱ ነው ወይ ገፍቶ እንደ ተገፋ ሰው የሚያነባው? ምንድን ነው የሚያስለቅሰው? እውነት ተጎድቷል ወይ? እውነት አዝኗል ወይ? ሀቅ አለው ወይ? ለምንድን ነው የሚያለቅሰው? ስናለቅስ እግዚአብሔር ጋር መጥተን ስዕሉ ፊት ተንበርክከን መድኃኔዓለምዬ ብለን በምናነባበት በየትኛውም ስፍራ በምናለቅስበት ሰዓት ዓይናችን ላይ ያለው እንባ የውስጣችን ማንነትን ያሳያል። ታላቁ እስክንድር በ32 ዓመቱ ዓለምን ተቆጣጥሮ ጨረሰና ድንጋይ ላይ ቁጭ ብሎ አለቀሰ። ለምን ታለቅሳለህ ሲሉት ከእንግዲህ የምቆጣጠረው አገር የለኝም ብሎ ነው። አንዳንድ ሰው ጥጋብ ያስለቅሰዋል። አዞ ሲያለቅስ እርቦት አይደለም። የአዞ እንባ ሲባል ሰምታችኋል። ለምንድን ነው አዞ የሚያለቅሰው? ሲጠግብ ነው። ሲጠግብ ዝም ብሎ ያለቅሳል። እና አንዳንድ ሰው ጥጋብ ያስለቅሰዋል። አንዳንዱን ደግሞ ረሃብ ያስለቅሰዋል። አንዳንዱን ደግሞ የተገፉትን ሰዎች አይቶ በተገፉት ያለቅሳል። አንዳንዱ ስለ ኃጢአተኞች ያለቅሳል።
ብዙ አይነት እንባዎች አሉ። አንዳንዱ ደግሞ ይበድልና ሐቀኛ እንዲባል ቀድሞ ያለቅሳል። ልብን ግን የሚመረምረው እግዚአብሔር ነው። እግዚአብሔር እንባን ሳይሆን እንባው የፈሰሰበትን ልብ ያያል። ለምሳሌ ስጦታ ስትሰጡ የሰጣችሁትን ስጦታ አይደለም እግዚአብሔር ቅድሚያ የሚያየው፣ የሰጣችሁበትን ልብ ነው። ስንዘምር ሳይሆን የዘመርንበትን ልብ ነው የሚያየው። እግዚአብሔር መነሻን ይቀድሳል። እግዚአብሔር አስተሳሰብን ይቀድሳል። ለምሳሌ እዚህ ጉባኤ ላይ የተባረካችሁት መቼ ነው? ልትመጡ ስታስቡ፣ ዛሬ መድኃኔዓለም አልቀርም ስትሉ ያኔ አስተሳሰባችሁን እግዚአብሔር ተቀብሎታል። ሁለተኛ ካሰብን በኋላ መንገድ ላይ መኪና አደጋ አያምጣውና ቢገጥመን ብንቀር እንደ እግዚአብሔር መጥተናል፣ እንደ ሰው አልመጣንም። እግዚአብሔር መጀመሪያ ያሰብነው ቀን ቅዱስ የሆነ ሐሳብን ይባርካል። ሰውም እግዚአብሔር ፊት ከማልቀሱ በፊት ተገፍቻለሁ፣ ተበድያለሁ፣ ፍረድልኝ መድኃኔ ዓለም ብሎ ከማልቀሱ በፊት ያለቀሰበትን ነገር እግዚአብሔር ያያል። እኛ እንባውን እናያለን፣ እግዚአብሔር ለምን ያለቅሳል? ሕፃን ልጅ 10 ሳንቲም ጠፍቶበት ድሮ ነው ቁጭ ብሎ ሲያለቅስ ሰውየው መጣና ለምን ታለቅሳለህ? 10 ሳንቲም ጠፍቶብኝ። አታልቅስ እንካ 10 ሳንቲም አለ። ተቀበለና እንደገና እሪ እያለ ማልቀስ ቀጠለ። ምን ሆንክ አሁን ደግሞ ሲለው ባይጠፋ ኖሮ 20 ሳንቲም ይሆንልኝ ነበር። ሰው ለምንድን ነው የሚያለቅሰው? አንዳንዶች አሉ ቁጭ ብለው እገሊት ለምንድን ነው ሰርጓ ላይ ያልጠራችኝ ብለው የሚያለቅሱ አሉ። በሰው ድግስ ብለው ምናልባት እኮ የጠሪ ችግር ሊሆን ይችላል። ሰውየው አልፎት ሊሆን ይችላል። እገሌ ለምን ለቅሶ ያልደረሰ ብለው የሚያለቅሱ፣ እገሌ ሰላም አለ ብለው የሚያለቅሱ፣ እገሌ ቤት ሶፋ ተገዛ፣ አንተ ባለቤት እኔ ቤት እስከ መቼ ነው ከተጋባን ጀምሮ ሶፋ ተቀይሮ አያውቅም ብላ የምታለቅስ አለች። እና የምናለቅስበት ነገር ምንድን ነው? ማልቀስ ጥሩ ነው፣ ግን የምናለቅስበት ነገር ይወስነዋል። እና እግዚአብሔር ይህንን በውስጣችን ይሄን ያህል ሲያስቀምጥ በሆነ ባልሆነው እንድናነባ ሳይሆን ትክክለኛ እንባ እንድናነባ ነው። ወዴት እንሂድ? በኦሪት ዘፍጥረት ምዕራፍ 21 ቁጥር 18 እስከ 21 ላይ አጋር እስማኤል የሚባል ልጅ ነበራት ከአብርሃም የወለደች። ልክ ከአብርሃም እስማኤልን እንደወለደች ማን ተወለደ? ይስሐቅ ተወለደ። የራሷ ልጅ ድሮ እንደ ልጇ አድርጋ እያሳደገች ነበር ሳራ። ኋላ ሲስቅ አይታ የገረዴ ልጅ ከኔ ልጅ ጋር እንዴት ይስቃል? አስወጣ አባርልኝ አለችው አብርሃም። አብርሃም ተጨነቀ። እንደፈለግሽ አድርጊ አላት። ከዛ ስንቋን ሰጥታ ልጇን አሳዝላ ከቤት ሄደች። ስትሄድ ውላ ስትሄድ አድራ መሸባት። በረሃ ላይ የምታጠባው ጡት ደረቀ። በአቁማዳዋ የያዘችው ውሃም አለቀ። ጭብጦና ስንቁም ከእጇ ላይ የለም። ሰው እንዳትጠራ በረሃ ነው። ከተማ አልደረሰችም። ሰማይ ተደፋባት። ኡኡ ብትል የራሷን ድምፅ እንጂ የማንንም ድምፅ አትሰማም። ዘመዴ ወገኔ ጋር ድረሱልኝ እንዳትል ማንም የለም። ሰማይ ተደፍቶባታል፣ ዙሪያው ገደል ሆኖባታል። በዚህ ሰዓት ምን አደረገች? ማንም የለኝም፣ ማን ይደርስልኛል ብላ ትኩስ እንባዋን ከተገፋ ልብ ውስጥ አውጥታ ወደ ሰማይ ስትረጭ ወዲያውኑ ያ እንባ እግዚአብሔር ጋር ደረሰና ከሰማይ እግዚአብሔር መጣ። ከዛ ሂጂ ልጅሽን አንሺው፣ አታልቅሺ፣ ከአለት ላይ ውሃ አፈልቅልሻለሁ፣ ልጅሽንም አጠጪ፣ አንቺም ጠጪ፣ አይዞሽ መንገድሽን ቀጥይ አላት። እንባ በእውነት ሰው ተገፍቶ በእውነት ሰው አዝኖ ካለቀሰ እግዚአብሔር ጋር ሄዶ ግፈኞችን ይገፋል፣ የከዱትን ይከዳል፣ ያስጨነቁትን ያስጨንቃል፣ ክፉ መንግስታትን ከዙፋን ይገለብጣል። ማን አለብኝ የሚለውን በሐሰት የፈረደውን ዳኛ ይፈርድበትና ቆዳውን በልቶ እንዲሞት ያደርጋል። የእስራኤልን ታሪክ አስባችሁ ከሆነ ከግብፅ ሲወጡ ምንድን ነው ያወጣቸው ከግብፅ? አፈሙዝ አይደለም፣ አይደለም። ራሔል ነፍሰ ጡር ነበረች። ጭቃ አቡኪ ያሏት በግብፅ። እሺ አቦካች። ጭቃ እያቦካች 9 ወር ያለፋቸው ልጆች በማህፀኗ ነበሩ። ልወልዳቸው ነው አለች። ምጥ ያዘኝ፣ ውለጃቸው፣ አብረሽ እርገጫቸዋል። ኧረ ተው ግፍ ነው፣ ኧረ ተውኝ፣ ውለጃቸው። ኧረ ልረፍና ልውለድ፣ አንፈቅድልሽም። ሕፃናቱ ከማህፀኗ ዱብ ዱብ አሉ። እርገጫቸዋል። አይናቸው እያየ ሕፃናቱ ተረገጡ። አይኗ እያየ የራሷን ልጆች እናት ረገጠች፣ አቦካቻቸው። በሰው ደም ሕንፃና ጡብ ሰሩ። እሷ ግን ምን አለች? የሰማይ አምላክ እግዚአብሔር በውስጤ ያስቀመጥከው ኃይል ከኃይለኞች ይበልጣል፣ አንተ ፍረድ ብላ እንባዋን እንዲያወጣችን ነው ወደ ሰማይ አምላክ ረጨች። ያ እንባ ወደ ምድር አልተመለሰም፣ ወደ ሰማይ ሄደ። እግዚአብሔርን ፍረድ አለው እንባዋ። ከዛስ ግብፃውያንን በዘጠኝ መቅሰፍት፣ በ10ኛ ሞተ በግ፣ በ11ኛ ስጥመተ ባህር ገሎ እስራኤልን ነፃ አወጣቸው። ምንድን ነው ይሄን ያመጣው? ምንድን ነው ይሄን ያመጣው? እንባ ነው። በዚህ ዓለም ላይ ክርስቲያኖች ግፈኞች ቢገፉ፣ ክፉዎች ክፉ ቢያደርጉብን፣ እኛ መሳሪያ አንስተን ሰው አንገልም። ቤተ ክርስቲያን ሲያፈርሱ ሄደን መስጊድ አናፈርስ። ቄሱን ሲገሉ ፓስተርና ሼክ እኛ የአብነት ትምህርት ቤቱን ሲያቃጥሉ የእነሱን ሄደን አናቃጥል። እኛ ብዙ ግፍና በደል ሲያደርጉ፣ ሲያሰድዱ፣ ሲያሰቃዩ፣ ሲያርዱን፣ ሲገሉን እኛ እንደነሱ አንሄድም። ጴጥሮስን ምን አለው? ልክ አይሁድ ክርስቶስን ሊይዙ ሲመጡ ጴጥሮስ ሰይፉን መዘዘና የሊቀ ካህናቱን የማልኮስን ጆሮ ቆረጠ። አንተ ጴጥሮስ፣ አቤት፣ ሰይፍህን ወደ ሰገባ መልስ። ለምን? ሰይፍን የሚያነሱ በሰይፍ ይጠፋል። ምን ማለት ነው? በሰይፍ ድል ይገኛል ብለህ ካሰብክ በሰይፍ ድል የሚገኘው በተመጣጠነ ሰልፍ ነው። አንተ አንድ ነህ፣ እነሱ ብዙ ናቸው። በሰይፍ ላሸንፍ ካልክ እንደነሱ ሰራዊት መልምለህ እኩል ሁን። ነገር ግን በሰይፍ ሳይሆን ባልተመጣጠነ ሰልፍ ማሸነፍ የሚገኘው በጸሎትና በእንባ ብቻ ነው። ወገኖች፣ እኛ ክፉዎች ያደረጉትን አናውቅም። የእኛ አምላክ መንግስቱን በኃይል አልመሰረተም። መግደል የሚችለው ጌታ ሊሞት ነው የመጣው። ኃይልም አለው ፍቅርም አለው። ከኃይሉ ፍቅሩን ነው የተጠቀመው። በኃይልና በአፈሙዝ የመጡ አላሸነፉም። በፍቅር የመጣ መግደል እየቻለ ለመሞት የመጣ እርሱ ግን እስካሁን አሸናፊ ነው። እኛ የምንጠቀመው ክርስቶስ ያሳየን ኃይል ምንድን ነው ስንል እንባ ነው። እገሊት ምን ታመጣለች? ሚስትህን በድለሃል፣ ምን ታመጣለች? የትም ብትሄጂ ዳኛው የኔ ነው፣ ፍርድ ቤቱ የኔ ነው፣ ፖሊሱ ወንጀል መርማሪ የኔ ነው። ምን ታመጫለች? የት ልትደርስ ነው? ተዋት እባክህ ልትል ትችላለህ ባለቤትህ። ልንገርህ አንድ ነገር፣ ምን ታመጣለች አትበል። ካለቀሰች የማታመጣው መዓት የለም። እንባዋን ለማንም አትናገር። ፍርድ ቤት አትክሰስህ፣ ፖሊስ ጣቢያ አትሂድ፣ እንዲህ አድርጎኛል ብላ በጋዜጣ አትጻፍ፣ በፌስቡክ ስምህን አታጥፋ፣ ምንም አታድርግህ። እሱም ማየት ተገኝቶ ቀጥታ መታ መድኃኔ ዓለም ስዕሉ ስር ቆማ አንተ ፍረድ፣ እኔ ብናገር የልቤን እውነት የሚያውቅ የለም፣ ሁሉም ላለው ነው የሚያጨበጭበው። ፈጣሪ እኔ ያምነኛል? እውነቴን የምታውቀው ጌታዬ አንተ ብቻ ስለሆን እባክህ የሰማይ አምላክ ፍረድ። ይበቃ በቂ ታየዋለህ። ያ እንባ እሳት ነው። በሕይወታችን ወንዶችም ሴቶችም ሰው አናስለቅስ፣ ሰው እንዳያለቅስብን እህህ ካለብን እንባ እሳት ነው ይዞን ይሄዳል። በስውር ሰው ያስለቀስን፣ በስውር ሰው የበደልን፣ ሰው የገፋን ጊዜ አለን፣ ቀን አለን፣ ስልጣን አለን፣ አፈሙዝ አለን፣ ወታደር አለን፣ ቤተ መንግስቱ የኛ፣ ሬዲዮ የኛ፣ ደህንነቱ የኛ፣ ጸሐፊው ጋዜጠኛው የኛ። ውሸት እንኳ ብንናገር እንደ እውነት የሚያራግቡ አሉ ማለት ይቻላል። ግን ልንገራችሁ፣ ሰው ይግባኝ ለክርስቶስ ካለባችሁ ከባድ ነው። ዘር ማንዘራችሁን እግዚአብሔር ያጠፋል። ግፍ ያለባችሁ እጃችሁን ዛሬ ታጠቡ። የእንባ ጎርፍ የእሳት ጎርፍ ሆኖ ይዟችሁ ይሄዳል። እኛ ማስለቀስን እንጂ ማልቀስን ክርስቲያኖች በእውነት አንፈራ። በቀዳማዊ ኃይለ ሥላሴ ጊዜ ከገጠር ተበደል የሚሉ ሰዎች ይመጡና አስገቡን ጃንሆይ ጋር እንዲህ ተበድለን ነው ሲሉ ማን ያስገባቸው? ሲያሰቃዩአቸው ሲያሰቃዩአቸው ጸሐፊዋ የለችም መዝገብ ቤቱ የለም እያሉ ሲያሰቃዩአቸው ደብዳቤ ይጽፉና ይድረስ ለጃንሆይ ግልባጭ ለመድኃኔዓለም። ጃንሆይ ያነቡን እንዴ ማን ነው ለእግዚአብሔር ያሳወቀብኝ ግልባጭ አድርጎ ጥሩልኝ ያን ሰው እያሉ ይፈርዱለት። ሰው በየቢሯችን አሁን ስንቱ አልቅሶ ስንቱ ከላይ እስከታች ሁሉም ይበድላል። ባቁ ቢሮአችን ስንት ጊዜ አመላለስ ናቸው። ውስጣችን እያወቀው ኧረ እባክህ ጊዜ የለኝም ከክፍለ ሀገር መጥቼ ነው ይሄን ጉዳይ ዛሬ ጨርስልኝ ስናንገላታ ስናንገላታ እነዛ ሰዎች ምንም ሳይሉ ወጥተው እህ ይግባኝ ለመድኃኔዓለም ይግባኝ ለክርስቶስ ካሉ ከባድ ነው። ሰው ለእግዚአብሔር ከከሰሰ በጣም ከባድ፣ ሰው ወደ እግዚአብሔር ካለቀሰ ከባድ ነው። ሴትዮይቱ ሁል ጊዜ ወተት ስትሸጥ ግማሽ ውሃ ስትጨምር ልጁማ እየተይ ሲላት ዝም በል፣ ነገም ተይ ዝም በል፣ ነገም ተይ ንጹህ ወተት ሽጪ ተይ ውሃ ጨምሪ ዝም በይ ዝም በል ስትለው አንድ ቀን ዝናብ ዘንቦ ያቺን ላም ኃይለኛ ዝናብ መጣና ኃይለኛ ጎርፍ ይዟል። እናት ወይኔ ላሜ ቦ እያለች ስታለቅስ ልጁ ደግሞ እግሩን ሰብሮ ምን ያስቅሃል? ምን ያስቅሃል? ላማችን ጠፋ። እኔ እኮ ልሳቅ እንጂ ምን ነው ተይ ብዬ ነግሬሽ ነበር። እንዴ ያጠራቀምሽው ውሃ ጎርፍ ሆኖ ላሚቱን ወሰዳት። ያጠራቀምነው በደል ያጠራቀምነው ኃጢአት ጎርፍ ሆኖ እንዳይወስደን ጥንቃቄ ልናደርግ ያስፈልጋል። ሰው እንዳታስለቅሱ፣ ሰው እንዳትገፉ። ጊዜው፣ ስልጣኑ፣ እውቀቱ ቢኖራችሁ ለእግዚአብሔር ነው አሳልፎ መስጠት። ጣፋጭ በቀልን ጣፋጭ የሚያደርገው ለእግዚአብሔር አሳልፈን ስንሰጥ ነው። የእግዚአብሔርን በቀል የሚያዘገየው የእኛ ተልካሻ በቀል ነው። እኛ ብንበቀል አካልን፣ ልብን፣ ኩላሊትን ልንጎዳ እንችላለን ወይ ልንሰድብ እንችላለን። የእኛ አቅም ይሄ ነው። እግዚአብሔር ግን ቢበቀል አስተሳሰብን እየመረመረ ልብ ያሰበውን ኩላሊት ያጤሰውን እየመረመረ ነው። የእሱ ፍርድ ይሻላል። ለእሱ አሳልፎ መስጠት ይሻላል። ዳዊት ጠላቱን ሳኦልን ሊገለው መጥቶ አገኘው። ጨርቁን ብቻ ቆርጦ በሰላም ሄዳል። መግደል እየቻለ አልገደለም። ለእግዚአብሔር አሳልፎ ሰጠ። ስለዚህ በውስጣችን እግዚአብሔር ማንም ባይሰማን ገንዘብ፣ እውቀት፣ ስልጣን፣ ጊዜ፣ ዘመድ ማንም ባይኖረን ትልቅ ኃይል ፍትህ የሚያመጣ እግዚአብሔርን እንዲፈርድ የሚያደርገው እንባ የተባለ ኃይል አለ። በድለን እንዳናለቅስ እሱ እንባ ወደኛ ያመጣል። ዋሽተን እንዳናለቅስ፣ ሐቀኛ ለመባል እንዳናለቅስ፣ ሰርቀን ንጹሕ ለመባል እንዳናለቅስ፣ ማልቀስ ያለብን የእውነት ተገፍተን ፍትህ አጥተን መውጫ ቀዳዳ ሲጠፋ ዙሪያችን በእሾህ ሲታጠር የሰማይ አምላክ አንተ ፍረድ ብለን የመጨረሻ ደረጃ የተዋህዶ ልጆች ዛሬ የእውነት ከልባችን በዚህ ጾም ካነባን በዋይታና በለቅሶ ወደ እሱ ከመጣን እግዚአብሔር በደላችንን ያርቃል፣ የኢትዮጵያንም ችግር ያስወግዳል። አሁን ካለንበት ክፉ ጊዜ ያሳልፈናል። መልካሙን ጊዜ ለቤተ ክርስቲያን ለሀገራችንም ያመጣል። ታላቁ ኃይል ምንድን ነው? እንባ። ምንድን ነው? ምንድን ነው? ምን አለን ክርስቲያኖች? እንባ። ሁለተኛውና የመጨረሻው ለዛሬ የምናየው አሁን እየጾምን ነው። ትልቅ ኃይል፣ ትልቁ ኃይል ወደ እኔ ጾም፣ ጾም እየጾም ነው አይደል? አዎ በሉኛ፣ አዎ በሉኛ። ጾም እስከ ስንት ሰዓት ነው የምጾሙት? እስከ ስንት? እስከ 9። ሌላ ከፍ ያለ አለ? እስከ ስንት ነው? ወይ ሰዓቱ አልደርሳለ ወይኔ ነው። ሰዓት ስንት ነው? 3። የኔም 3 ይላል፣ 6 ይለዋል። ይሄ ነው እንብላ። እንደዛ ነው። ምንድን ነው የኛ ጾም? እግዚአብሔር የሚወደው ጾም። ጾም አዳም በመብላት ሞተ። ክርስቶስ ዳግማዊ አዳም ባለመብላት መጣ። መጀመሪያ አትበላም ስትሉት ስጋችንን አንበላም ስንለው ጠዋት ላይ የምታገኙት ሰይጣንን ነው። ሸቶ የማያውቅ ምግብ ይሸታችኋል። ጨጓራው ይጮሃል። ምግብ አምጣ አምጣ ይላል። ሌላ ቀን እኮ ትዝ አይላችሁም። ዛሬ እባክህ ብላና ነገ ትጾማለህ። ብዙውን ቀን ጾማል። ብቻህን ጾም። አሁን አንተ ምን ልታመጣ ነው? እባክህ ብላ ይልሃል። ያስበላሃል፣ ያስበላሃል። እሺ ዝም በይ አንቺ፣ ዝም ቁጭ በይ። አንድ ነገር ትላለህ። ጠዋት ላይ መጀመሪያ ሰይጣን ዓላማው ብላ ነው። ከኦርቶዶክስም ብዙ ሰዎችን ያስወጣው ኦርቶዶክስ ጾሟ ይበዛል ብሉ ነው አለ። ብላ የሰይጣን ሐሳብ ነው። አትብላ የክርስቶስ ሐሳብ ነው። አዳም ቀዳማዊ በሄደበት በወደቀው ውድቀት፣ ክርስቶስ በሄደበት ድል አለ። ድሉ በመጾም። እንደምንም ብለሽ ጠዋት ላይ ብላ ይላል። 3 ሰዓት አልበላም፣ 4 ሰዓት ድረስ አልበላም፣ 5 ሰዓት ድረስ አልበላም፣ 6 ድረስ እየደከመ ይመጣል። ካስቀደስን ደግሞ ተስፋ ይቆርጥ ይመጣል። አስቀድሰን 9 ሰዓት ስንወጣ ደግሞ እንኳን ረሃብ እስከ ማታም ብንቆይ ምንም አይመስለንም። ለምን ታውቃላችሁ? ተስፋ ቆርጦ ተሸንፎ ሄዷል። ፈታኙ በፈተናው እንዳለፋችሁ የብላን ፈተና በአልበላም እንዳለፍን ያውቃል። እና ምን ይሆናል? ስንጾም ውስጣችን ስልክ እንዴት ነው? ቻርጅ ስታደርጉት አይደለም ባትሪው full የሚሆነው? ከዛ መነጋገር ይቻላል። ካርዱ ዜሮ ከሆነ የ100 ብር የ200 ስሞላ ኔትወርኩ ይሰራል። ጾምና ጸሎት እንደዚህ ነው። ልክ ስንጾም መንፈሳዊ ኃይላችን ቻርጅ ይደረጋል። እንበረታለን፣ እንበረታለን፣ እንበረታለን። ኃይል እናገኛለን በመጾማችን ውስጥ። ማርቆስ 9 ላይ ምን አለ? ደቀ መዛሙርቱ ጋኔን ያለበትን ሰው አረፋ የሚደፍቀውን በጨረቃ የሚጥለውን ውጣ ቢሉት እምቢ፣ ውጣ ቢሉት እምቢ፣ ውጣ ቢሉት እምቢ። ክርስቶስ መጣና ውጣ አለ። ወጣ። ጌታ ሆይ፣ ለአንተ ወጥቶ ለእኛ ያልወጣው ለምንድን ነው? ንገረን። እንዲህ አይነቱ ጋኔን፣ እንዲህ አይነቱ ሰይጣን፣ እንዲህ አይነቱ ዲያብሎስ ሰይጣን ያለ ጾምና ያለ ጸሎት አይወጣም። ያለ ምን? ያለ ጸሎትና ያለ ጾም አይወጣም። ሳትጾም ሳትጸልይ ሰይጣንን ውጣ ብትለው ራሱ ተመልሶ ውጣ ይላል። አይተህ እነ እንትና እነ እንትና በቴስታ በቴስታ፣ በጥፊ፣ በካልቾ፣ በካራቴ ሰይጣን እንደዚህ ይወጣሉ። መጽሐፍ ቅዱስ ሰይጣን በካልቾና በካራቴ በቴኳንዶና በጁዶ በመገለባበጥ ሳይሆን ይወጣል ያለው በምንድን ነው? በምንድን ነው? ያ ጾምና ጸሎት ያለው ደግሞ የት ነው? እዚህ ቤተ ክርስቲያን ውስጥ። ያለ ጾምና ያለ ጸሎት ይወጣል። በመሆኑም ክርስቲያን ስንጾም ሰይጣን አቅም እያጣ ይሄዳል። እኛ አቅም እናገኛለን። አቅም ወደ ውስጣችን እንዲገባ ኃይል እንዲኖረን አንበላም ነው። ስንጾም ውስጣችን ኃይለኛ ይሆናል። አጋንንት በእኛ ላይ ስልጣን አቅም እንዳይኖራቸው የሚያደርገው ጾም ነው። ኦርቶዶክሳውያን አሁን ስንጾም ይሄንን ታላቅ ኃይል ወደ ውስጣችን ለማስገባት በትክክል መጾም መቻል አለብን። ይሄንን ኃይል በአጋንንቱ በመናፍስቱ ላይ ድል እንድንቀዳጅ የሚያደርገንን ኃይል ለማለት እገሊትን አታምጡብኝ ይላል ሰይጣን። እሷን እሱ እንዳይመጣ ለምን ኃይል አላቸው በውስጣቸው። ቀጥሉ። ይሄን ኃይል ለማግኘት ምን አይነት ጾም እንጹም? ዝም ብሎ ጾም አይደለም። አሁን ብዙዎቻችን እየጾምን ነው፣ ግን እየጾምን አይደለም። ይሄን ልብ በሉ። እየጾምን ነው፣ ግን እየጾምን አይደለም። እንዴት ወይ? አንዳንድ ሰው ቁርሱን አይበላም። ከዛ ምሳ ላይ እንደምንም 6 ሰዓት ከደረሰ የቁርሱን በጀት ያመጣና ምሳ ላይ ይሄ ጾም ሳይሆን በቀል ይባላል። ቁርሱን ያመጣና ስልጆውን፣ ተልባውን፣ ክኩን የሚያደርገው ከሆነ አልጾመም፣ ለኋላ ይቆይልኝ ነው ያለው። ዕቁብ ነው ይሰበስብ የነበረው። ኋላ ላይ ከበላ ይሄ ጾም አይባልም። ጾም ከሆነ ግን የቁርስህን ለማን ለነቢጤ ሄደን መብላት መጠጣት መግዛት ለማይችሉ መስጠት። እንደገና አጠራቅመን በጀቷን ለምሳሌ 10 ብር ከሆነ በጀትህ 10 ብሯን 2 ወር ሙሉ አጠራቅመን ጾም ሲፈታ ለቤተ ክርስቲያን አምጥታችሁ ለዕጣን፣ ለዘቢብ፣ ለንባብ መጽሐፍ፣ ለመጋረጃ፣ ለንዋያተ ቅድሳት ማሟያ ይሰጣል፣ ለገዳማት ይላካል። የቁርሳችንን መብላት የለብንም። ይሄ ትክክለኛ ጾም አይደለም፣ ካካካስ ነው። ከዛ ውጪ ብዙዎቻችን እንጾማለን እንላለን። በጾማችን ወቅት ግን ለስጋችን የሚመቹ የፍስክ ምግቦችን እንበላለን። ስጋችን አልደከመም። ስጋ ካልደከመ መንፈስ ሊበረታ ስለማይችል ይሄ ኃይል የሌለው ጾም ነው። እንዴት በሉ። አሁን የፍስኩን ምግብ ወደ ጾም አምጥተን አይነቱ ነው እንጂ የተቀየረው ያው ነው። የጾም አሳ አለ፣ የጾም ምንድን ነው ወተት አለ፣ የጾም ቅቤ አለ፣ የጾም እንቁላልም መጥቷል አይቻልም። አሁን የጾም ላምና የጾም ፍየል ናት እንዲህ ብላ የቀረችው፣ ከሳር ነው የተሰራችው፣ እድሜ ልኳን ስጋ የሚባል ውስጧ የለም ብለው ማረጋገጥ ነው የቀራቸው እንጂ አሁን ይህ ውስጥ ማህበር ተብሎ አቤት ብፌው፣ አቤት የምግብ አይነት ተደርድሮ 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 የጾም ቀን ነው። ጾም እኮ ነው ለእነሱ የሌለ ነገር የለም። የፍስኩን ነገር ሁሉ ከሱ አስበልጠው ደግሰው ጾመኞች ነን የሚሉ ሰዎች መድኃኔዓለምን እየጾሙ አለ። ነግሬያቸዋለሁ። ባለፈው እስጢፋኖስ ቤተክርስቲያን አንድ ታዋቂ ሰው አትሌት ነው። ቤቱ ጠራኝ። የዛሬ 8 ዓመት ተማሪ ሆኜ ቤቱ ጠራኝና አንዲት እህት የምትመከር ነበረች። ተሳካልን ብቻ ባጭሩ ምሳ እንብላ አለኝ። አብይ ጾም እሺ ብዬ ገባሁ። ስገባ የተደረደረው ቡፌ እዚህ ጀምሮ የጣና ሐይቅ ገዳማትን መዞር ይቀላል። ይሄ ነው ያማረኝ ስል ሳነሳ፣ አይ ያኛው ነበር ስል ሳነሳ፣ ያኛው ነበር ስል እንደው ለካ ሲኖር ለካ አይበላም። የቱን ልብላና ምን ልብላ ይለያያል። ድሮ ካፌ ውስጥ አንድ እንጀራ ናት ሽሮዋን ያደረጋት ዝም ብለህ ተስፋ ቆርጣ አትበላ። አሁን ግን ድሮ ምን ልብላ ነው፣ አሁን የቱን ልብላ ሲኖር እንኳን አትበላም። ይሄ ነው ስል ይሄ ነው ስል በዓይን ጠገቡ ተቆለፉ። ዞሬ ዞሬ አንስቼ ቁጭ አልኩና ምህረታ በጣም ይቅርታ፣ ምን ነው በጾም ቀን መጣ። ይሄ ሰውዬ በፍስክ ብመጣ ምን ሊያደርገኝ ነው?
ተከራክረን ነው እንዳታስበላኝ ብሬ ይበላል አይበላም? አንቺ ምን አልሽ? እኔ ይበላል። አንቺስ? እኔ ይበላም አልኩ። አይበላም ያልሽው ስጋ ከመሰለሽ አትብዩ። ይበላል ያልሽው ሰላጣ ከመሰለሽ ወዳጄ ስጋ እያየ ስጋ አይደለም አለ መብላት ከፈለክ ለምን አገባ ብላ። አውቀህ ግን የጾም አታርገው። ውስጥ እኮ ያውቀዋል። ውስጥ እያወቀው ውስጥ እኮ ያውቀዋል። ግን ውስጥ እያወቀው አይ ይሄ ምንም ጾም የለውም። ውስጥ እኮ ያውቀዋል። ጾም ስጋ እንደሆነ እኮ ያውቀዋል። እያወቅኸው ለምን እንዳላዋቂ ትሆናለህ? ስጋ ብሉ ማለት አይደለም። ድሮ አባቶች ስጋ፣ እንቁላል፣ ቅቤ በዘመኑ የደረሱበትን ከልክለዋል። አሁን ደግሞ ከዛ ዘመን የበለጠ የጾም መስለው በፍስክ ምግብ ስም በጾም ምግብ ስም የመጡ ውስጣቸው ነጣቂ ተኩላዎች ማለት ውስጣቸው ግን ብዙ የፍስክ ምግቦች በምድራችን ላይ አሉ። በመሆኑ በጾማችን ወቅት እንደው የጣመ የላመ አይደለም የሚበላው። ትንሽ ለቁመተ ሥጋ ሰውነታችን እስኪደክም ድረስ ራሳችንን ማድከም። ጾም ሰውነትን መጉዳት ነው። እኛ እየጎዳን አይደለም። የምግብ ስርዓታችን መስተካከል አለበት። ይሄን ማወቅ ያስፈልጋል። እሱ ነው አጋንንትን የሚያደክመው ኃይል። ቀጥሎ ሌላው ትልቅ ኃይል ሊሰጠን የሚችለው ጾም ምን አይነት ነው? አንደበት ያዝ የተደረገበት ጾም ነው። እህል እንጾማለን፣ እህ የሚያስብል ንግግር እናገራለን። ብዙዎቻችን እህሉን እንጾማለን፣ ምላሳችን ግን በስብሷል። ሐሜተኞች ነው። ሐሜት አያርግብኝና እንዴ ሐሜት አያርግብኝ ያሉ እያመሻል እንዴት ነው የሚያደርገው? እና ሐሜት አፋችን ምላሳችን የምንናገራት ልንገራችሁ፣ እያንዳንዱ ሰው በቀን በአማካይ ማለት ነው እያንዳንዱ ሰው 18,000 ቃላት ይናገራል በየቀኑ። መካከለኛ ተናጋሪ 18,000ውን ወደ መጽሐፍ ስትቀይሩት 168 ገጽ ያለው መጽሐፍ ይወጣል። ስለዚህ ይሄ 168 ገጽ በየቀኑ አለ። ውሰዱትና አንድ library ይሞላል በዓመት። ጌታ ሲመጣ ሰዎች ስለሚናገሩት ነገር ፍርድ ይቀበላል። ከመጽሐፋችን ውስጥ ሰው ያስታረቅንበት፣ መልካም የተናገርንበት ጥሩ ጥሩ የቱ ምን ያህል መጽሐፍ ይወጣዋል። መጥፎ መጥፎ ይበዛል። ያንን መጥፎ መጽሐፍ ለመቀነስ በዳግም ምጽአት የተናገርነውን መጽሐፋችንን ታትሞ ተጠርዞ ይዘን ስለምንቆም ሁላችንም ለምንናገረው ንግግር ጥንቃቄ እናድርግ። ግመልየው አጥንትን እኛ እናጥራ። ሰውየው ሰው ሊገል ይሄዳል። ሰው ሊገል ነው። ክላሹን ይወለውላል ጥይቱን። ሚስቱ ቁርስ ብላ ስትለው አታፍሪም? ዛሬ እኮ ጾም ነው። የሚሄደው ግን ምን ሊያደርግ ነው? ትልቁን ወንጀል እያደረግን እህሏ ላይ እንጠነቃለን፣ ሰው ግን እንገላለን። ክርስቲያኖች ጾማችን ኃይል የሚኖረው አንደበታችን ክፉ እንዳይናገር። ምላስ እንደዚህ ዘመን የተለቀቀበት ጊዜ የለም። ሁሉ ተናጋሪ፣ ሁሉ እኔ ያውቃለሁ ባይ ነው። ሁሉም የኢትዮጵያ መፍትሄ እጄ ላይ ነው የማይል የለም። ምላስ አጠቃላይ ተለቋል። ምላስ ጥንቃቄ አጥንት የለውም፣ አጥንት ይሰብራል። ከፊት ገደል ነው ምላስ፣ ከኋላም ገደል ነው ምላሳችን። ሐኪም ቤት ስትሄዱ ሐኪም ምን ይላል? እስቲ ምላስህ ይላል። የአእምሮ ችግር በሽታ ያለበት ምላሱ ጠቆር መንቀጥቀጥ፣ የውስጥ ሌላ በሽታ ያለበት ምላሱ ላይ ጤናማ ከሆነ ረጠብ ብሎ ወዙን ጠብቆ ሁሉ ይገኛል። ምላስ ላይ የውስጥ ደዌ ይገኛል። በመንፈሳዊ ዓለም ውስጥም በንግግራችን ውስጥ የውስጥ ማንነታችን ይገለጣል። አንዳንዶች በምላስ ሰው የሚያደሙ አሽሙረኞች አሉ፣ ግን ጾመኞች ናቸው። አንዷ በውጭ ሀገር ነው ውሻ ገዝታ መጣችና የባሏ ስም አሌክስ ይባላል። የውሻውንም ስም አሌክስ አለችው። ከዛ አሌክስ ስትል ባልየው አቤት ይላል።
እባክህ ዝም በል፣ ያኛውን አሌክስ ነው። ሁል ጊዜ እንዲህ ታደርጋለች። ባልየው ሲመረው ለቆ ጠፋ። ሄዳ ፍርድ ቤት ጥሎ የጠፋ ባሌ ብላ ከሰሰች። ለምን ጥላ ጠፋ ሲባል ውሻ ገዝታ መጣች። አሌክስ አለችው። አሌክስ ስትል አቤት እላለሁ፣ ያኛውን ነው ትለኛለች። ዝም ካልኩ ደግሞ ለምን አቤት አትልም ትለኛለች። ከዛ ዳኛው በምላሷ እያቆሰለች የምትኖር ሚስት መሆኗን አውቆ ፍቺውን አጸደቀላቸው። አንዳንዶቻችን በምላሳችን ሰው የምንገል አለን። ምላስ ጥንቃቄ ካልተደረገበት ኃይለኛ ገዳይ ነው። ከኒኩሌር ቦምብ በላይ ምላስ ብዙዎችን ይገላል፣ ያደማል። ምላስ ተስፋም ሰጪ ነው። ምላሳችን ጥንቃቄ እናድርግበት። ሌላው የመጨረሻ አድርገኝ በዚህ በጾማችን ወቅት በመሰላቸት አንጹም። ኃይል ነው አይደለ? ኃይልን ተደስተን እንቀበል፣ አትሰላች። ደግሞ ይላል አንዳንድ ሰው መጥቶ ሊገረገድ ነው ይላል። የገና ይህን ጾም መጥቶ ሊገረገድብን ነው። መጣ ደግሞ 2 ወር አያልቅም እንዴ? እጭ እንዲያውም እንደውስ ስጋ ቁርጥ ስጋ ጮማ ስልካቸው ላይ screen saver አድርገው ምራቅ የሚወጡ ሰዎች አሉ። ወዳጄ እንደዛ ከምታረግ ድንግልን ብላ። እንዲህ እየተሰላቸህ አትጹም። መጣልኝ እንጂ መጣልኝ አትበሉ። ሊያልቅብኝ ነው በሉ እንጂ መቼ ባለቀ እንዳትሉ። ብዙዎቻችን የግድ ነው ጾም ኃይል የሚኖረው አምነንበት ከልባችን። ንግሥት አስቴር በመጽሐፍ አስቴር ምዕራፍ 4 ጾማ ጸልያ ኃይልና ግርማ ሞገስ ኃይል አግኝታ ንጉሡ ፊት ድል ለወገኖቿ እንደተቀዳጀችው፣ የነነዌ ሰዎች ጾመው በጾማቸው ኃይል ኃጢአትን እንዳራቁ፣ እኔና እናንተ በጾማችን ዲያብሎስን መናፍስትን የምናሸንፍበት ትልቅ ኃይል እናገኛለንና ጌታ ጾሟል፣ እኛም ደግሞ እንጹም። እምዬ ኦርቶዶክስ ተዋሕዶ ጾሞቿ ሁሉ ተደንግገው ቁጭ ብለዋል። እነዚህን አጽዋማት በመጾም ኃይል እንድናገኝ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን ይርዳን። የታመመ ከአቅሙ በላይ ሆኖ የሚበላ ብታዩ በጾም እንዳትፈርዱበት። ለንስሐ አባቱ ነግሮ ታሞ መድኃኒት እየዋጠ አትችልም ብላ ተብሎ ሊሆን ይችላል። ያ ሰው ግን ሲበላ ደስ እያለው እንዳይበላ፣ ወይኔ ጾሜ ቢሆን ኖሮ ይሄን ክብር አገኝ ነበር ይበል። ንስሐ አባቱ ይጾሙለታል። ሲጨርስ ግን ቀን ተቀይሮ እሱም እንዲጾም ሊደረግ ይችላል። በጾማችን ወቅት ምናልባት የታመመ ሰው ቢኖር የጾም የፍስክ ምግብ ስጋውን እንቁላሉን ሰርተን ብናበላው ጾም አፈረስን ማለት አይደለም። እንዲያውም ጾም እሱ ነው። የሚበላውን እያዘጋጁ ውስጥን ግን አትበላም ማለት፣ ሌላው ቆሞ እንዲሄድ እያደረጉ እንዲድን እያደረጉ ያን ዋጋ መክፈል። ጾም ምን ማለት ነው? መጾም ማለት ማደፍ መቆሸሽ አይደለም። መጾም ማለት ራስን ከላይ ጾመኛ እንዲባሉ ማጎሳቆል አይደለም። ጾመኛ እንድንባል ማለት ነው። ጾም ማለት እግዚአብሔር እንደሚያየን ሆነን መጾም ነው። የአዋጅ ጾም ነው። እኔ ምሳ አልበላም እቆያለሁ እስከ 9 ብሎ በቢሮ በስራ ቦታ መናገር ኃጢአት አይደለም፣ ፈሪሳዊነትም አይደለም። ሆን ብሎ ግን ሰዎች እንዲያውቁልን ውይ ጾማችን ዛሬ ጾመኛ ነኝ፣ ዛሬ እንደዚህ ጾም ገደለን እኮ ጎዳ ማለት ነው ተገቢ አይደለም። የአዋጅ ጾም ስለሆነ ምሳ ብላ ቢልህ ጓደኛ ጾም ነው ስትለው አንድ ስለ ጾምህ እየተናገርኩ ነው፣ የቤተ ክርስቲያን አዋጅም እያወጅክ ነው። እና እንጹም። በማይመች በችግር ሁኔታ ውስጥ ሆኖ ለእግዚአብሔር ክብር ሲሉ ጾምን መጾም ኃይልን ክብርን ያሰጣል። እና ክርስቲያኖች ይሄን 2 ወር ስንጾም በእንባና በምን ይሁን? በጸሎት፣ በእንባ በጸሎት ጾማችንን እግዚአብሔር እንደሚፈልገው አድርገን እንጹም። ለዚህም እግዚአብሔር አምላካችን ይርዳን። ያስተማረን የመከረን አምላካችን እግዚአብሔር የተመሰገነ ይሁን።